ሀሩን ቲዩብ ላይ እንገኛለን። ሀሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብዕና ጋር ስሙ ይመራናል። የነቢዩላህ ሙሳ ወንድም ሀሩን።
ሙሐደራ ማድመጥ ቢሹ ሀሩን ይምጡ ለምላሹ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። አሁን የሚዲያው እጥረት፣ መልካምን ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሀሩን ቲዩብ ይሄን ክፍተት ሊሸፍንልን፣ መልካምን ነገር ሊነግረን፣ የሙስሊሙን አጀንዳ ሊያስተዋውቀን ሀ ብሎ ተነስቷል። በርካታ ዜናዎችን፣ ሸሪዓዊ እውቀቶችን፣ ዓለም አቀፋዊ information ኦችን የምናገኝበት ማዕከል ነው። ሁላችን ከሱ እንዝገን እላለሁ። ማዱ ላይ እንቋደስ እላለሁ። ሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ።
ሃሩን ቲዩብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እነሆ የምትወዱትን ተወዳጁን ጣፋጭ ጉዞ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ታዋቂው ኩዌታዊ ዳዒ ወደ ተለያዩ የዓለማችን ክፍሎች በመሄድ የሙስሊሞችን ሁኔታ፣ የተለያዩ ችግሮችን በመቅረፍ እንዲሁም ለእኛ እጅግ አስተማሪና መካሪ የሆኑ ትምህርቶችን በተግባር በማሳየት ጭምር እያቀረበልን ይገኛል። እኛም ለእናንተ እየተረጎምን እያደረስናችሁ እንገኛለን። ፕሮግራሞችን ብዙዎቻችሁ እንደወደዳችኋቸው እንዲሁም ለመልካም ስራ እያነሳሳችሁ መሆኑን እየገለጻችሁልን ነው። በተቻላችሁ አቅም በፕሮግራሞቹ ከመገረም ከመደመም በዘለለ እኛ የምንፈልገው የእናንተንም ለውጥ ጭምር ነውና በኸይር ስራ ላይ እንድትሽቀዳደሙ ልናስታውሳችሁ ወደድን። የዛሬውን ፕሮግራም ይዘንላችሁ ቀርበናል። የዛሬው ደግሞ የካምቦዲያ የቲሞችን የሚያስቃኝ ነው። መስመሩን ለሚሻር ይለቃሉ።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، عندما تعزم على العطاء فيجب أن تستخدم ذكاءك بحيث يمكنك أن تجني أكبر قدر ممكن من الحسنات وراء عملك هذا. كن معنا في هذه الرحلة. وصلنا إلى كمبوديا، كنا نبحث عن أيتام.
ስትለግስ ጮሌ ብልህ መሆን ይኖርብሃል። በጣም ትልቅ ድርብርብ የሆነ መልካም ስራ ምንዳን በአንድ ጊዜ ለማግኘት የሚያስችል ጮሌነት ያስፈልግሃል። እንዴት ይህን ማድረግ እንደምትችል ተግባራዊ ምሳሌ እሰጥሃለሁ። ብቻ አንተ በዛሬው ጉዟችን አብረህን ሁን፣ አንቺም አብረሽኝ ሁኒ። ወደ ካምቦዲያ እንደደረስን ወላጅ አጥ ህፃናት አይታሞችን ማፈላለግ ጀመርን። በድሆች መኖሪያ መንደሮች ውስጥ እየተዘዋወርን ፍለጋችንን ቀጠልን። በዚህ መልኩ ከመንደር መንደር እየተዘዋወርን ሳለን አንድ ወላጅ ያጣ ህፃናት መንከባከቢያ ማዕከልን አገኘን። ማዕከል ሲባል ሌላ እንዳይመስላችሁ መድረሳና መስጅድ ነው። እናም ማዕከሉ የሚያስፈልገውን መሰረታዊና አንገብጋቢ ጉዳይ ለማወቅ ሞከርን። ህፃናቱ ሁለት ጊዜ ሊሰጣቸው የማይገቡ ከባባድ ችግሮች እንዳለባቸው ተገነዘብን። የመጀመሪያው ችግር ከመኝታ ጋር የተያያዘ ነው። ሁለተኛውን ደግሞ ከጥቂት ደቂቃዎች በኋላ አጫውታችኋለሁ። መኝታቸውን በተመለከተ እነኚህ ምስኪኖች የሚተኙበት አልጋ ቀርቶ ፍራሽ እንኳን የላቸውም። ጉዳዩ ምቾትና ድሎትን የተመለከተ አይደለም። ልብ በሉ፣ ስፍራው በትሮፒካል መስመር ላይ ያለ በጫካና በደን የተከበበ ቦታ ነው። በማንኛውም አጋጣሚ መርዛማ የሆኑ እዝነትና ርህራሄ ያልፈጠረባቸው ነፍሳትና ተሳቢ አውሬዎች በሚተኙበት ቦታ ላይ ሊገቡባቸው ይችላሉ። ተመልከቱ፣ በዚህ እባብና በእኔ መካከል 2 ሜትር የማይሞላ ርቀት ብቻ ነው ያለው። ድንገት ሳላየው ልረግጠው ሁሉ እችል ነበር። እንደምገምተው አካባቢው የእባቦች መናኸሪያ ይመስላል። እንግዲህ ተመልከቱ፣ እነኚህ ህፃናት እንዴት ከነኚህ እባቦች ጋር እንደሚኖሩ አስቡት።
መጀመሪያ ላይ ቦታው ለህይወት የደህንነት ዋስትና ያለበት ቦታ መስሎኝ ነበር። ነገር ግን ተመልከቱ፣ ህፃናት በዚህ አይነት ሁኔታ በእባቦችና በጊንጦች ተከበው ነው የሚኖሩት። ጉዳዩ እንደ ቀላል የሚታይ አይደለም። አስቡት እስቲ፣ የእነኚህ ህፃናት አባቶች በህይወት ቢኖሩ ኖሮ እቅፍ አድርገው ስመው አጫውተው ያስደስቷቸው ነበር። ምንም አይነት ጉዳት እንዲደርስባቸው ፈጽሞ አይፈቅዱም ነበር። አሁን ግን እነኚህ አይታሞች ይህን ፍቅርና ትኩረት አያገኙም። የሚኖሩት በመጠለያ ውስጥ ነው። የማዕከሉን ኃላፊዎች መውቀስም አንችልም፣ ምክንያቱም አቅማቸው የሚፈቅድላቸው እስከዚህ ድረስ ነው። እናም የህፃናቱን የመኝታ ማዕከል ማስተካከል ወይም አልጋን መምረጣችን ኃላፊዎቹን በጣም ነበር ያስደሰታቸው። የአቅም ማጠር እንጂ እነርሱም በእቅዳቸው ውስጥ በዋነኝነት አካተውት የነበረ ነው። ምክንያቱም አገልግሎቱ ቀጣይነት ያለው በመሆኑ ለማዕከሉ የሚሰጠው ጥቅም ከፍተኛ ነው። ከዚያም ወደ ዋናው ከተማ ተመልሰን ለህፃናቱ የሚሆን አልጋዎችንና ፍራሾችን መሸመት ጀመርን። ብዙ በጎ አድራጊ ግለሰቦች በዚህ መልካም ስራ ላይ የተረባረቡ ቢሆንም የተሰባሰበው ብር ግን ለወላጅ አጥ ህፃናት በሙሉ የሚያዳርስ ሊሆን አልቻለም። ስለሆነም በተቻለ መጠን ዋጋው ረከስ ያለውን በመግዛት ለማብቃቃት ሞከርን። ዋጋው ዝቅ ያለውን በመረጥን ቁጥር ለሌላ የቲም የምንገዛበት እድል እየሰፋ ይሄዳል። ሻጮቹ ዋጋ እንዲቀንሱልን አጥብቀን ስንጠይቃቸው ይገረሙ ነበር። እኛም ሳንሰለች የተሻለ ዋጋ ለማግኘት ከአንዱ ሱቅ ወደ ሌላ ሱቅ መዟዟራችንን ቀጠልን። በመጨረሻም ምርጥ ዕቃ በጥሩ ዋጋ አገኘንና ገዛን። ከሁሉም ለማየት የቸኮልነው የአይታሞቹን ደስታና ቡረቃ ነበር።
الأيتام وراحتهم. قمنا بشحن كل الأسرة والمراتب والوسادات. لما وصلنا بدأت الابتسامات تنتشر بين الأيتام.
ሁሉንም አልጋዎች ቦታ ቦታ አስይዘን ፍራሹንም ትራሱንም አሟልተን በስርዓቱ አስተካክለን አነጠፍን። ወደ ማዕከሉ ስንደርስ ሕፃናቱ የተገዛላቸውን ትራስ እየተቀባበሉ በደስታ ፈነጠዙ፣ ቦረቁ። የእነርሱ መፈንጠዝ አይገርምም። ማንኛውም ሕፃን ሊሰማው የሚችል ስሜት ነው። እስቲ እነዚህ ንጹሐን ፊቶች በፈገግታና በደስታ ተሞልተው ስትመለከት ቀልብህ ምን ያህል እንደሚደሰትና እንደሚረካ አስበው። በመሰረቱ በመስጠት የሚገኝ እርካታና ደስታ በመቀበል ከሚገኘው በብዙ እጥፍ ይበልጣል። በላጩ ውድ ስጦታ ቁሳዊ ስጦታ አይደለም። ውዱ ስጦታ የመንፈስ ስጦታ ነው። ለእነርሱ መቦረቅ፣ መደሰት፣ መፈንጠዝን መስጠትህ ነው ትልቁ ስጦታ። ደህንነታቸውን ስታስጠብቅላቸው ነው ትልቅ ስጦታ የሰጣቸው። በየጊዜው ሲሞጫጭሯቸው ሲነክሷቸው ከነበሩት ነፍሳትና ጊንጥና እባብ ስትገላግላቸው ምን ያህል ሰላም እንደሰጣቸው አስበው። ተመልከቱ፣ አሁን እያንዳንዳቸው አልጋ አላቸው፣ እፎይ ብለዋል። በዚህ አጋጣሚ ይህን በጎ ተግባርና ይህን ፕሮግራም በተሳካ ሁኔታ እንዲከናወን ድጋፍና እርዳታ ላደረጉ በጎ አድራጊዎች በሙሉ በጣም እናመሰግናለን ለማለት እወዳለሁ።
وتؤذيهم في السابق، عندهم سرير وهم مرتاحون. شكرا لكل من تبرع لصالح هذا البرنامج وصالح هذا العمل. شكرا لكم جميعا. دخل وقت الصلاة فذهبنا لنصلي بالمسجد. نحن لاحظنا شيئا غير معتاد في المسجد. مسجدهم لم يكن فيه فرش ولا حتى سجادة واحدة.
የሶላት ወቅት ደርሶ ለመስገድ ወደ መስጂድ ሄድን። በመስጂድ ውስጥ ያልተለመደ በጣም የሚገርም ነገር ተመለከትን። መስጂዳቸው ምንም አይነት ምንጣፍ የለውም። ሌላው ቀርቶ አንድ መስገጃ ትንሽ ምንጣፍ የለውም። አይታሞቹ በባዶ ሲሚንቶ ገላጣ ወለል ላይ ነው የሚሰግዱት። ቅድም ከጥቂት ደቂቃዎች በኋላ እነግራችኋለሁ ያልኳችሁ ሁለተኛው ችግር ይህ ነው። አሁንም ይህ ለነኚህ ወገኖች ዘውታሪ መፍትሄ የምናገኝበት ሌላ ጥሩ አጋጣሚ ነበር። ወለሉ በጣም ሸካራ ነው። ልክ በሀገራችን በማድቤት ወለል ላይ እንደምንሰግድ አስበው። በእውነቱ ይህ ወለል አስቸጋሪ የማይመች ነው። ወላሂ እኔ ሱጁድ ሳደርግ ግንባሬ ላይ ለተሸሁድ ስቀመጥ ደግሞ እግሮቼን በጣም ይቆረቁረኝና የህመም ስሜት ሲሰማኝ ነበር። አንዳንድ ወንድሞች መስጂዱን ፈርሽ ወይም ምንጣፍ ማንጠፍ የሚል ሐሳብ አቀረቡ። ከዚያም በጎ አድራጊ ግለሰቦች የተወሰነውን የመስጂድ ክፍል ለማንጠፍ እጃቸውን ዘረጉ። ምናልባት የመስጂዱን ሲሶውን ያክል የሚሸፍን ቢሆን ነው። በማዕከሉ ስር ያሉ አይታሞችን የሚይዝ ያክል። ህፃናቱ ማንኛውንም በማዕከሉ የሚከሰት አዲስን ነገር እንደ መዝናኛ ከመጠቀም አይቦዝኑም። ተመልከቱ፣ የህፃናቱ ደስታ ወደር የለውም። ምንጣፉን ሱጁድ በማድረግ እየሞከሩት ነው።
በእንዲህ አይነት ምንጣፍ ላይ ሰግደው አያውቁም።
فرحة الأطفال لا توصف وهم يجربون السجاد، أنهم ما كانوا يسجدون على سجاد مثل هذا من قبل.
أخي الكريم، أختي الكريمة، لقد جاء رجل إلى رسول الله صلى الله عليه وعلى آله وسلم يشتكي إليه قسوة في قلبه، فقال له النبي صلى الله عليه وعلى آله وسلم: امسح رأس اليتيم وأطعم المسكين. والله إن رؤيتك لفرحة يتيم واحد حتى ولو بالتلفاز.
የተከበርከው ወንድሜ፣ የተከበርሽው እህቴ፣ አንድ ሰውዬ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና በቀልቡ ውስጥ ስለሚሰማው ድርቀት፣ ቀልበ ደረቅነት ስሞታ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ሲል መከሩት። ወላጃቸውን ያጡ ሕፃናት የቲሞችን ጭንቅላት ደባብስ፣ ሚስኪንን አብላ አሉት። ወላሂ ነው የምላችሁ፣ የአንድ የቲም ደስታን ፈንጠዝያ መመልከት ሌላው ቀርቶ በቴሌቪዥን እንኳን ቢሆን ደስታና ፍቅርን በቀልብ ውስጥ ይፈጥራል። በመቶዎች የሚቆጠሩ አይታሞችን በማስፈንጠዝ ምን ቀልብህ ላይ ሊፈጠር እንደሚችል አስበው። ወላሂ ወላሂ ለየት ያለ ስሜት ነው የሚፈጥረው። ቃላት አይገልጸውም። እያንዳንዳችን ቢያንስ በህይወታችን አንድ ጊዜ እንኳን ቢሆን ይህን ስሜት እንድናጣጥም እመኛለሁ። አምላካችን ሆይ ቀልባችንን አስደስትልን። አምላካችን ሆይ ደረታችንን አስፋልን። አምላካችን ሆይ ልባችን ውስጥ እዝነት እንድታደርግልን እለምንሃለሁ። አምላካችን ሆይ ለየቲሞች በሙሉ እዘንላቸው። አምላካችን ሆይ አንተው ሁንላቸው፣ እርዳቸው፣ ያጡትን ተካላቸው። አምላካችን ሆይ በሚያምሩ ስሞችህ በላቁ ባህሪያቶችህ እንማጸናሃለን። ዘራችንን አብጅልን፣ ልጆቻችንን አብጅልን። ጌታችን ሆይ ከሚስቶቻችን ከልጆቻችን የአይን መርጊያ የሆኑትን ስጠን፣ ለፈሪሓኖች መሪዎች አድርገን። አምላካችን ሆይ ከአባቶቻችን ከእናቶቻችን ጋር ሰብስበን፣ ከሚስቶቻችን ከልጆቻችንም ጋር አሰባስበን።
اللهم اجمعنا بآبائنا وأمهاتنا، اللهم اجمعنا بأزواجنا وأبنائنا، اللهم اجمعنا بإخواننا وأهلينا في جنات ونهر في مقعد صدق عند مليك مقتدر. نسألك بأسمائك الحسنى وصفاتك العلى أن تجعل الملتقى بالأحبة في الفردوس الأعلى مع النبيين والصديقين والشهداء والصالحين. نسألك اللهم باسمك الأعظم الذي إذا سئلت به أجبت وإذا دعيت به أعطيت، نسألك اللهم أن ترزقنا لذة النظر إلى وجهك الكريم والشوق إلى لقائك في غير ضراء مضرة ولا فتنة مضلة. اللهم آمين، والحمد لله رب العالمين.
ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከፕሮግራሙ ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። አዎ፣ የቲሞችን ለመርዳት በሚደረጉ እንቅስቃሴ በትክክል ስራ ከሚሰሩ ወንድምና እህቶች ጋር በመተጋገዝ እኛም የቲሞችን በማስደሰት በአኺራ በጀነት የረሱል ሰለላሁ ዐለይሂ ወሰለም ጎረቤት እንሆን። ሃሩን ቲዩብ በቀጣይ ሳምንት በጣፋጭ ጉዞ በዕለተ ማክሰኞ ይጠብቃችኋል። የሃሩን ቲዩብ ዩቲዩብ ቻናልን subscribe ያላደረጋችሁ subscribe አድርጋችሁ ሁለቱን የደወል ምልክቶች በመጫን፣ አዎ በመጫን አሁንም ፕሮግራሞቻችን ሲለቀቁ ቶሎ እንዲደርሳችሁ አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።